ጠቅላይ ሚኒስትር ዶክተር አብይ አህመድ ህብረተሰቡ ራሱንና ቤተሰቦቹን ከኮሮና ቫይረስ እንዲከላከል አሳሰቡ። ጠቅላይ ሚኒስትሩ ህብረተሰቡ ራሱንና ቤተሰቦቹን ከኮሮና ቫይረስ እንዲከላከል በማህበራዊ ገጻቸው ላይ ባሰፈሩት መልእክት አሳስበዋል። ጠቅላይ ሚኒስትሩ በሀገራችን አንድ ኮሮና ቫይረስ ያለበት ሰው የተገኘ በመሆኑም ህብረተሰቡ እነዚህን ምክሮች በመከተል ራሱንና ቤተሰቦቹን ከበሽታው እንዲከላከል አሳስባለሁ ብለዋል። እጃችንን በውሃና በሳሙና አዘውትሮ መታጠብ፣ ሰው የሚበዛበት ቦታ ለመሄድ ንክኪ የሚያስፈልጋቸው የሰላምታ መንገዶችን መተው፣ ሰው በብዛት የሚሰበሰብባቸው ቦታዎች ላይ የሚገኙ ከሆነ ተገቢውን ጥንቃቄ በማድረግ ህብረተሰቡ ሳይደናገጥ በንቃት የራሱንና የቤተሰቡን ጤና መጠበቅ አለበት ብለዋል። በሌላ ዜና በኮሮና ቫይረስ ከተያዘው ግለሰብ ጋር ንክኪ የነበራቸው ከ45 በላይ ግለሰቦች በለይቶ ማቆያ መግባታቸውን ኢንስቲትዩቱ አስታውቋል። ቫይረሱ ከተገኘበት ጃፓናዊ ግለሰብ ጋር ንክኪ ያላቸው የተባሉ 45 የሚሆኑ ግለሰቦች ክትትል እየተደረገላቸው መሆኑን የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ አባተ ገልጸዋል። በዚህም እየተደረገ ባለው ክትትል እስካሁን ምንም አይነት ምልክት የታየበት ሰው እንዳልተገኘም ዳይሬክተሩ ጠቅሰዋል። ወረርሽኙ በከፍተኛ ሁኔታ ከተስፋፋባቸው ሀገራት በሚመጡ ሰዎች ላይ ከመጀመሪያውኑ የሰውነት ሙቀትን መለካትና ሌሎች የበሽታው ምልክቶች ልየታና ክትትል እንደሚደረግ ዳይሬክተሩ ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ክልሎችን ይፋ አደረገ። የፖለቲካ ፓርቲ አመራሮችና የሲቪክ ማህበራት ተወካዮች የተካፈሉበት የምርጫ ክልሎች ይፋ የሚደረጉበት የውይይት መድረክ ተካሂዷል። በመድረኩ ላይ የምርጫ ክልል ምንነትና አከላለል እንዲሁም ከዚህ በፊት አከላለልና ሕጋዊ ማዕቀፍን አስመልክቶ ማብራሪያ ተሰጥቷል። በውይይት መድረኩ ላይ ለመጪው ጠቅላላ ምርጫ የተዘጋጀው የምርጫ ክልሎች ካርታ ይፋ ሆኗል። በዚህም 36 የምርጫ ክልሎች ይፋ የተደረጉ ሲሆን ትግራይ ክልልን በተመለከተ የቀደመው ምርጫ ክልል ይቀጥላል ተብሏል። አሁን ያሉት የምርጫ ክልሎች በ1976 ዓ.ም በደርግ ዘመን የተካሄደውን የሕዝብና ቤት ቆጠራ መሰረት በማድረግ በ1985 ዓ.ም መካለላቸውን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ተናግረዋል። ዘገባው ከቦርዱ ድረገጽ የተገኘ ነው። በክልሉ በኤሌክትሪክና የቴሌኮም መሰረተ ልማቶች በሚፈጸመው ስርቆት የሚደርሰውን ጉዳት በመከላከል ሁሉም ኃላፊነቱን እንዲወጣ የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ አሳሰቡ። ይህን ችግር ለመፍታትም ዓላማ ያደረገ የውይይት መድረክም በባህር ዳር ከተማ ተካሂደዋል። ዘላለም አስፋው።
ወቅታዊ የሆኑ መረጃዎችን በዜና መገናኛም አላገኘንም። ሁለት እንደገና ከኔትወርክ ጋር ባለው ግንኙነት ምንም አላገኘንም። በየማንኛውም ሰዓት ነው፣ በየደቂቃው ነው መብራትም የሚቆራረጠው።
በቃ ደርሷችኋል ወረፋ ይሉናል። ምክንያት አያጡም። ወይ pole የለም ይለዋል፣ ወይ ቆጣሪ የለም ይላሉ። በዛ አግባብ ነው እያሰቃዩን ያሉት ማለት ነው።
ቤት ተቆጠራ ነው፣ ምስረታ ሳይመሰረት ነው ክፍያ የከፈልኩት። ግን ይመጣል፣ pole የለም፣ ወረፋሽ አልፏል፣ pole የለም።
ቀደም ሲል ያደመጥናቸው ቅሬታ አቅራቢዎች በአማራ ክልል የኤሌክትሪክ አገልግሎት ችግር ከፍተኛ የመልካም አስተዳደር ችግር እየሆነ መምጣቱን ማሳያ ቢሆኑም፣ በእንቅርት ላይ ጆሮ ደግፍ እንዲሉ በኤሌክትሪክና በቴሌኮም መሰረተ ልማቶች ላይ የሚደርሱ ጉዳቶችና ዝርፊያዎች ደግሞ ሌላ ፈተና ሆነዋል።
አጠቃላይ እንግዲህ በ8 ወር ወደ 128 ከ811 ጉዳቶች 128ቱ እንደ ክልል የደረሰ ጉዳት ነው ማለት ነው።
ባህር ዳር ከተማ እና ዙሪያው አካባቢ ከ1 ሚሊዮን ብር በላይ፣ ይሄ ሰሜን ወሎ ዋግንና ሰሜን ወሎን ይዞ ከ5 ሚሊዮን ብር በላይ፣ ቆቦ፣ ወልዲያ፣ ይሄ ሰሜን ሸዋ ሸዋሮቢት፣ አጣዬ፣ መስቀል በር፣ ሰላ ድንጋይ እነዚህ አካባቢዎች ከ1.3 ሚሊዮን ብር በላይ ጉዳት የደረሰ ነው።
በኤሌክትሪክና ቴሌኮም መሰረተ ልማቶች ላይ እየደረሰ ያለውን ጉዳት ለመቀነስም ሁለቱ ተቋማት ከዞን አስተዳዳሪዎች፣ ከክልሉ ከፍተኛ አመራሮችና ከንቲባዎች ጋር የውይይት መድረክ አካሂደዋል። በውይይቱም በኤሌክትሪክና ቴሌኮም መሰረተ ልማቶች እየደረሱ ያሉ ጉዳቶችን መቀነስ ያስችላሉ የተባሉ የመፍትሄ ሀሳቦች ተመላክተዋል።
ቴሌኮሙኒኬሽንም የመብራት ኃይልም አገልግሎት የ quality of life ወይም የኑሮ ጥራት ጉዳዮች ናቸው፣ የኢኮኖሚ ጉዳዮች ናቸው። ከዛም በላይ ደግሞ የ security ጉዳዮች ናቸው፣ የብሔራዊ ደህንነት ጉዳዮች ናቸው በመባሉ ምክንያት አገልግሎቶቹ በተዘረጉባቸው መላ የሀገሪቱ አካባቢዎች በሙሉ ልዩ ጥበቃ ይደረግላቸዋል ነው የሚለው ህጉ።
ችግሮች አሉ። አሁንም ስርቆቱ አለ። በከተማ ደረጃ እኛም በምናስተዳድራቸው ደረጃ አሉ። ለዛ በየቀኑ እንግዲህ mechanism ኦች even pole መበየድ ድረስ ደርሰናል። ገመድ እንዳይስቡ pole ኡን በመበየድ በ bolt የነበረውን ስለሚፈቱት መበየድ ድረስ ደርሰናል። እነዚህ አይነት mechanism ኦችን እየሰራን ነው።
በባህር ዳር ከተማ ከኢንሳ ጋር በመተባበር ካሜራ ለመግጠም በዚህ ሰዓት ከዛሬ ጀምሮ እንቅስቃሴ ጀምረናል እና ቴሌና መብራት ኃይል ችግር አለባቸው ብላችሁ የምታስቧቸውን ተደጋጋሚ ችግር የሚፈጠርባቸውን ቦታዎች ብትነግሩን አሁን ዛሬ ጀምሮ map እያደረግን ስለሆነ ካሜራዎችን እንገጥማለን። ችግሩ ሳይብስ አሳውቁን።
በውይይት መድረኩ የተገኙት የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የክልሉን የመልማት ፍላጎት ለመመለስ ያሉንን ሀብቶች መጠበቅና የሕግ የበላይነትን ማረጋገጥ ትልቅ ትኩረት ሊሰጠው ይገባል ነው ያሉት።
መሰረተ ልማትን መጠበቅ የቅድሚያ ስራ እናድርገው። ለምንድን ነው የቅድሚያ ስራ የሚሆን? ቅድም ያነሳዋቸው ሶስቱ ጉዳዮች እንዳሉ ሆኖ ውድ ሀብትና ተፈላጊ ሀብት መሆናቸው ብቻ ሳይሆን የህዝብ ጥያቄም ናቸው። የመልማትና የማደግ መነሻ ዋና basic cornerstone ናቸው። አሁን ኢንቨስትመንት ላይ ችግር አለብን፣ የመልማት እንትን ላይ ችግር አለብን የምንል እኮ የመብራት ችግር critical ነው፣ chronic ነው እያለን ነው። ይሄም ብለን ደግሞ እንደገና ያለንን ማጣት የለብንም። ስለዚህ ይሄንን ስራ የመሰረተ ልማት የመጠበቅ ስራ የቅድሚያ ቅድሚያ አድርገን መውሰድ አለብን። For that matter እንደ መንግስትም ራሱ existence ህግ የማስከበር አቅማችንም የሚለካበት ነው። አንዳንዴ ጠበቅ አድርገን እነዚህን መጠበቅ አለብን ስንል እኮ ቀጥ ይላል ሁሉም ነገር። ግን ደግሞ ያዝ ለቀቅ የምናደርገው ጉዳይ መሆን የለበትም።
የአማራ ክልል ኤሌክትሪክ አገልግሎት ጽሕፈት ቤትና የኢትዮ ቴሌኮም የሰሜን ምዕራብ ሪጅን መሰረተ ልማቶችን መጠበቅ የሚያስችል የመግባቢያ ሰነድም ከሁሉም ከተማ አስተዳደር ከንቲባዎች፣ ከዞን አስተዳዳሪዎችና ከክልሉ ሰላምና የሕዝብ ደህንነት ግንባታ ቢሮ ጋር ሲፈራረሙ የስምምነቱ ዓላማም አገልግሎቱን ለማፋጠንና ተቋማቱ ልማቱን እንዲደግፉ ለማስቻል ዓላማ ያደረገ ነው ሲሉ የአማራ ክልል ርዕሰ መስተዳድር የመሰረተ ልማት ዘርፍ አማካሪ አቶ ደሳለኝ አስራደ ተናግረዋል።
በእጃችን ያሉትን የቴሌና የኤሌክትሪክ አውታሮችን ህብረተሰቡን በማደራጀት፣ በመቀስቀስ፣ በመጠበቅ፣ ደህንነታቸውን በማጠናከር አገልግሎቱን እናሻሽል እና ለልማቱ አጋዥ የመልካም አስተዳደር ችግር የሚፈታባቸው ተቋማት እናድርጋቸው የሚል ዓላማ የያዘ ነው የዛሬው ስምምነት።
በአማራ ክልል የኤሌክትሪክ አገልግሎት ተጠቃሚ ደንበኞች ቁጥር ከግማሽ ሚሊዮን የማይበልጥ እንደሆነና ከክልሉ ስፋትና ከሕዝብ ብዛት አንጻርም እጅግ ዝቅተኛ መሆኑን ከክልሉ የኤሌክትሪክ አገልግሎት ጽሕፈት ቤት ያገኘነው መረጃ ያሳያል።
ከግለኝነት አስተሳሰብ ወጥቶ አብሮ ለመኖርና ለሰላም የሚተጋ ትውልድ ለማፍራት ሁሉም የበኩሉ ድርሻ ሊወጣ ይገባል ሲሉ የሰብአዊ መብት ተሟጋቹ ኦባንግ ሜቶ ተናገሩ። ለአወንታዊ ማህበራዊ ተጽዕኖ የወጣቱን አቅም ማጎልበት በሚል ርዕስ ከ16 ዩኒቨርሲቲዎች ለተውጣጡ ተማሪዎች ስልጠና ተሰጥቷል። ዘገባው የኢትዮጵያ ዜና አገልግሎት ነው። ንጉስ ድረስ አጠናቅሮታል።
ለአዎንታዊ ማህበራዊ ተጽዕኖ የወጣቱን አቅም ማጎልበት በሚል ርዕስ ባለፉት 2 ቀናት ከ16 ዩኒቨርሲቲዎች ለተወከሉ የከፍተኛ ትምህርት ተቋማት ተማሪዎች ሲሰጥ የነበረው ስልጠና ተጠናቋል። የስልጠናው አዘጋጅ የሰብአዊ መብት ተሟጋቹ ኦባንግ ሜቶ እንዳሉት ለሀገር የሚጠቅምና ለሰላም ዋጋ የሚከፍል ትውልድ ለማፍራት ሰላም መሆንን ከራሱ የሚጀምር ንቁ ተማሪ ማብዛት ተገቢ ነው። በሀገሪቱ በከፍተኛ ትምህርት ተቋማት በየጊዜው የሚቀሰቀሱ ግጭቶች የሰላም ትርጉም ባልገባቸውና የኔነት ስሜት በተጸናወታቸው አካላት ነው ይላሉ። መልካም አስተሳሰብ የሌላቸው ሰዎች በተማሪዎች ላይ የራሳቸውን አስተሳሰብ በመጫን ሰላማቸውን ለማወክና በብሔርና በራሳቸው ሀሳብ ብቻ ታጥረው እንዲኖሩ እያደረጉ ይገኛሉ። ይህ ደግሞ አብሮ የመኖር እሴትንና የኢትዮጵያዊነትን አስተሳሰብ እየጎዳ ነው ሲሉም ተናግረዋል።
ከብሔር ይልቅ፣ ከቋንቋ ይልቅ፣ ከእምነት ይልቅ፣ ከሃይማኖት ይልቅ ቅድሚያ ሰብአዊ ንሰት። ሌላ ሁላችንም ነፃን ካልወጣን አንድ ሰው ነፃ ሊሆን አልችልም። የመጨረሻው ሀገራችንን ያለን ችግሮቹ ለመፍታት በመነጋገር ብቻ ነው እና ለመተማመን መነጋገር አለበት። ያለ መተማመን ቤተሰብ እንኳን ማስተዳደር አይችልም እና መተማመን ያስፈልጋል። መተማመን ካለ ደግሞ ስለ አብሮ መስራት እና አብሮ መስራት ደግሞ ካለቀ በኋላ really ስለ አገሩ መገንባት ከዛ ሰላም።
የስልጠናው ዋና ዓላማም ተማሪዎች በዩኒቨርሲቲያቸው ሰላምን ለማረጋገጥ ቅድሚያ ሰላማዊ አስተሳሰብን በራሳቸው ማስረጽ እንዳለባቸውና ሌሎችን እንዴት መምራት እንዳለባቸው ማስገንዘብና ችግሮች ሲፈጠሩም እንዴት በብልሃት ማለፍ እንዳለባቸው ለማስገንዘብ የተዘጋጀ ነው። በስልጠናው የተሳተፉ ተማሪዎች እንደሚሉት በዩኒቨርሲቲዎቹ የሚነሱት ግጭቶችና ጥቃቶች በቀላል አጋጣሚ የሚጀመሩ ቢሆንም የሚያስከትሉት ጉዳት ቀላል የሚባል አይደለም። ስለሆነም ግጭቶችን ለመፍታት በጋራ መንቀሳቀስና አብሮ የመኖር ባህልን ማዳበር ይገባል ብለዋል።
ራስን ከመምራት ነው መሪነት የሚባለው ነገር የሚጀመረው። ራስን ለመምራት ደግሞ በደንብ ራስን ማወቅ ያስፈልጋል። ራስን መሆን ያስፈልጋል። So ስልጠናው ይሄን ነገር more በራሴ ውስጥ እንድገነባ ገንብቼበታለሁ። ከዛ ምላፊ ያገኘሁት ነገር ምንድን ነው? ሰው መሆንን ነው። አሁን መታሰብ ያለበት ሰው መሆንን ነው። ማለት ብሔር ከመሆን ይልቅ፣ የሆነ አካባቢ ውስጥ ሄደህ ከመወሸቅ ይልቅ፣ ጎሳ ከመሆን ይልቅ የሚቀድመው ሰው መሆን ነው። ሰው ስትሆን የዛኔ ብሔር መሆን ማለት ምን ማለት እንደሆነ ታውቃለህ። ጎሳ ውስጥ ሄዶ መዘፈቅ ማለት ምን ማለት እንደሆነ ታውቃለህ። ሀገር ማለት ደግሞ ምን ማለት እንደሆነ ታውቃለህ።
አንድ እጅ አያጨበጭብም እና unity ን ተምሬያለሁ። Unity with diversity የሚባለውን ነገር፣ አንድነት ልዩነት በአንድነት የሚለው፣ ከተለያዩ ሀገር ነው እኛ እዚህ የተሰበሰብነው፣ ግን የተለያየ ነገር ማለት እዚህ እኔ ለመማር ብቻ ሳይሆን experience ለመውሰድ ሁላ ነው የመጣሁት። እነሱ training ኡን አዘጋጁልን፣ መድረኩን አመቻቹልን እንጂ ማለት ተማርኩኝ አይደለም። እኔ ከሌላ ሰው ወሰድኩ፣ እኔ ደግሞ ማውቀውን አካፈልኩ ነው የምለው confidently። እና እንደዚህ አይነት training ኦች መንግስት ለወጣቶቹ ቢያዘጋጅ እያንዳንዱን ነገር ወጣት ከሚያደርጋቸው መጥፎ ነገር እንዲቆጠብ ያደርገዋል። ወጣት ለወጣት ቢማማር በጣም የተሻለ ኢትዮጵያ መመስረትና መፍጠር እንችላለን።
እንደዚህ አይነት ስልጠናዎች በተለያዩ በሁሉም ዩኒቨርሲቲዎች ቢወሰዱ፣ ተማሪዎችን አሁን በተማሪ ተወካይ ይህን ስልጠና ማግኘት የተቻለው፣ ግን normal ተማሪዎችን ታች ድረስ እየተወረደ በደንብ በትልቅ ሴሚናር የተዘጋጀ ተማሪዎችም ይህን training ቢያገኙት የተሻለ life skill ለማግኘት ያግዛል እና ስልጠናው ቢቀጥል መልካም እላለሁ።
የሚታዩ ችግሮችን ለመፍታትና ያገኙትን እውቀት ለአቻዎቻቸው ለማስተላለፍም የተከታተሉት ስልጠና ከፍተኛ አስተዋጽኦ እንደነበር ሰልጣኝ ተማሪዎች ተናግረዋል።
በውጭም ሆነ በሀገር ውስጥ ያሉ ኢትዮጵያውያን አንድነታቸውን በማጠናከር የሀገራቸውን ጥቅም ማስከበር ይገባቸዋል ሲሉ ምሁራን ተናገሩ። ምሁራኑ በአባይና በህዳሴው ዙሪያ በአዲስ አበባ እየመከሩ ነው። በታርቀኝ ተጨማሪ አለው።
አባይ ሀብትነቱ የኢትዮጵያ ቢሆንም ግብጽ ግን የኢትዮጵያን ባለቤትነት ባለማመን አባይ የሚመነጨው ከአስዋን ግድብ ነው የሚል የውሸት ትርክት ስትነዛ ቆይታለች። አባይን የግሏ ለማድረግም ጦርነት እስከ መክፈት የሞከረችው ግብጽ የህዳሴው ግድብ እንዳይጀመር ተጀምሮም እንዳይጠናቀቅ በምትችለው ሁሉ የዲፕሎማሲና የፖለቲካ ጫና ለመፍጠር የቻለችውን ሁሉ ጥረት እያደረገችም ነው። ይሄ ምክንያት በማድረግም በውጭና በሀገር ውስጥ የሚኖሩ ኢትዮጵያዊ ምሁራን በእውቀት ላይ የተመሰረተ ህዝባዊ ድጋፍ እንዲኖርና ብሔራዊ ጥቅምን ያስጠበቀ ድርድር ይካሄድ ዘንድ የሳይንስና ከፍተኛ ትምህርት ተቋማት ሚኒስቴር በአዲስ አበባ ባዘጋጀው መድረክ ተወያይተዋል። በመድረኩ የተገኙት የሳይንስና ከፍተኛ ትምህርት ተቋማት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም ግድቡ በስኬት ይጠናቀቅ ዘንድ ውስጣዊ አንድነታችን በማጠናከር አስተዋጽኦ ማድረግ ይገባናል፣ በተለይም ምሁራን ግንዛቤ በመፍጠር በኩል ድርሻቸውን ሊወጡ እንደሚገባ አስገንዝበዋል።
አስፈላጊ በሆነ ሁሉ ኢትዮጵያውያን አቅማችንን የበለጠ አጠናክረን ተጽዕኖ ፈጥረን ውጤታማ መሆንና ብልጽግናችን ማሳካት፣ የሀገራችን ሉዓላዊነት አስከብረን መቀጠል እንችላለን በሚል ዙሪያ ተከታታይ ጥናት ማድረግና ስትራቴጂ ማመላከት፣ ስልት መቀየስና ለወደፊቱም የፖሊሲ ግብዓት ማቅረብ ከምሁሩ በእጅጉ ይጠበቃል።
በመድረኩም ስለ ኢትዮጵያና ግብጽ የቆየ ግንኙነትና የአባይን የባለቤትነት ጉዳይ አስመልክቶ ፕሮፌሰር ባህሩ ዘውዴና አምባሳደር ኢብራሂም ለታዳሚዎች ማብራሪያ ሰጥተዋል።
ከ1906 እንደዚህ አካባቢ ጀምሮ እስከ ወይ 5 4 ጀምሮ እስከ 1920ዎቹ የእንግሊዝ የውጭ ጉዳይ ፖሊሲ በኢትዮጵያ ዋናው ማጠንጠኛው ጣና ላይ ግድብ የመስራትና ግድብ ሰርታ ውሃውን መቆጣጠር፣ በተቆጣጠረ በ regulated በሆነ መንገድ ወደ ሱዳንና ግብጽ የሚሄድበትን መንገድ የማድረግ ነገር። በ1925 የጣሊያንን ድጋፍ ፈልጋ በሙሶሊኒና በሮም የእንግሊዝ አምባሳደር መካከል የተደረገ የደብዳቤ ልውውጥ ነው። በዛ ደብዳቤ ልውውጥ መሰረት ጣሊያን እንግሊዝ ላላት ይሄ ጽኑ ፍላጎት ጣና ላይ ግድብ ለመስራት ለምታደርገው እንቅስቃሴ ሙሉ ዲፕሎማሲያዊ ድጋፍ እንድትሰጥ፣ እንግሊዝ ደግሞ ጣሊያን በምዕራብ ኢትዮጵያ የእሷ የኢኮኖሚ ቀጠና እንዲሆን፣ ሙሉ የኢኮኖሚ ቀጠና እንዲሆን መስማማት ያደርጋሉ። እና በኢትዮጵያ በኩል እንግዲህ 1906ቱ አፄ ምኒልክ ሲደርሳቸው የላካችሁት ደርሶናል። ይሁን እንጂ ይህን ውል ስለተዋዋላችሁ እኛ እንደ ነፃ መንግስት ማድረግ የሚገባን ሁሉ ከማድረግ እንደማንቆጠብ እንድታውቁልን የሚል መልስ ነው።
በሱዳንና በግብፅ የ1959፣ በእንግሊዝና በግብፅ በ1929 እነዚህ ስምምነቶች አሁንም የታሪካዊ መብት፣ የተፈጥሮ መብት የሚለውን ሀሳብ ከነዚህ ከሁለት ስምምነቶች ጋር በተለይ ከ1929 ስምምነት ጋር እያገናዘቡ የሚሄዱበት ሁኔታ አለ። ለኢትዮጵያ አግባብነት የላቸውም፣ relevant አይደሉም። በተለያየም ጊዜ የኢትዮጵያ መንግስት የተቃወማቸውና እንደማይቀበላቸው የኢትዮጵያንም ሉዓላዊነት የሚጻረሩ በመሆናቸው መልስ የሰጠባቸው ስለሆኑ እነዚህ አሁንም relevant የላቸውም። ግን የሚገርመው በምናደርጋቸው ክርክሮች ላይ ሁሉ ጊዜ ያነሷቸዋል።
የመድረኩ ተሳታፊዎችም ሀሳብና አስተያየታቸውን ያቀረቡ ሲሆን ምላሽ ተሰጥቶባቸዋል።
የእኛ የህዳሴ ግድብ በተጀመረበት ጊዜ ዓለም አቀፍ ስምምነት ወይም በኢትዮጵያና በግብፅ መካከል የተደረገ ስምምነት እንዳልነበረ የገለጹ ይመስለኛል ካልተሳሳትኩ በስተቀር። ይህ ባለበት ሁኔታ በዚህ ደረጃ መነሻቸው ምንድን ነው ታዲያ?
በ1902ቱ ኢትዮጵያ በአባይ ወንዝ ላይ ግድብ እንዳትገነባና ውሃውን መጠቀም እንዳትችል አሳሪ የሆነ ስምምነት ያደረገችበት ሁኔታ አለ ወይ?
ግብጾች አስገዳጅ አድርገው በእኛ ላይ ሊጠቅሱ የሚሞክሩት ለእኛ ምንም አይነት ግንኙነት ከኛ ጋር ግንኙነት የሌላቸውን ነው። እነዛንም ሞክረው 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 ጸሐፊዎቻቸው በዛ ላይ በስፋት ጽፈው የትም ሊሄድ ያልቻሉበት ሁኔታ ነው ያለው። ስለዚህ ነው በተለይ ወደ ስምምነት እንድንመጣ እያሉ እየጮሁ ያሉበት ሁኔታ። አሁንም እኮ በቅርቡም የምናየው ምንድን ነው? ከኢትዮጵያ ጋር አንድ አይነት ኢትዮጵያን ማስገደድ የሚችል ስምምነት ነው እየፈለጉ ያሉት።
ስምምነቱን በተመለከተ የ1902 አንቀጽ 3 ነች። ኢትዮጵያ በፈረመቻቸውም ሆነ በሌሎች ድንበር ስምምነቶች ላይ ከድንበር ውጪ ብዙ ነገር አይኖርም። አንቀጽ 3 በእንግሊዝኛው stop ወይም arrest ነው የሚለው፣ አማርኛው ከዳር ዳር የሚደፍን ነው የሚለው። የ emphasis ጉዳይ ነው እንጂ ሁለቱም ቢሆኑ ግድብ ከመስራት የሚያቆሙ ነገሮች አይደሉም።
የጦር መሳሪያ አያያዝ ጥንቃቄ መጓደልና ተኩስ የአካባቢውን ሰላምና ጸጥታ እየረበሸ እንደሆነ ተገለጸ። የባህር ዳር ከተማ ሚሊሻ ጽሕፈት ቤት ችግሩን ለመፍታት እየሰራ መሆኑን ገልጸዋል። አለምነህ አዛነው።
የኢፌዴሪ የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን መደበኛ ስብሰባው ላይ የጦር መሳሪያ አስተዳደርና ቁጥጥር አዋጅን ማጽደቁ ይታወሳል። ሕጉ ከመጽደቁ ባለፈ ግን ተግባራዊ እንቅስቃሴ ሲደረግ አይስተዋልም። የጦር መሳሪያ አያያዝና እንቅስቃሴም አሳሳቢ ሆኗል። በተለያዩ ከተሞች ምሽት የጦር መሳሪያ ድምፅ መስማት እየተለመደ መጥቷል።
ጦር መሳሪያ መታጠቅ ያለበት ማን ነው የሚለው በሕግ ተቀምጧል። ያም አግባብነት ባለው ሁኔታ አንደኛ ግለሰቦች ሊታጠቁ ይችላሉ። በሀገር ደረጃ ደግሞ የሀገር መከላከያ ሰራዊት፣ ሌሎችም የፖሊስና ሌሎች የጸጥታ አካላት ሊታጠቁ ይችላሉ መሳሪያን በተመለከተ። ነገር ግን ይህም ሁሉም የሚታጠቁት በሕግ ተፈቅዶላቸውና በትክክልም ፍቃድ ያላቸው ሆኖ መሳሪያውም ሕጋዊ መሆኑ ተረጋግጦ ነው መሆን ያለበት። ነገር ግን አሁን ልክ ስንዴና ጤፍ በመኪና እንደምታጓጉዘው የህገወጥ መሳሪያ በየቦታው እየተዟዟረ ነው። ይህ መሆኑ ደግሞ አንደኛ ዜጎች ሰላም እንዳይሰማቸው እያደረገ ነው።
ማስተማር፣ ስልጠና መስጠት፣ የተለያዩ ነገሮች ማድረግ። ከዛ ውጭ ደግሞ መሳሪያዎች ለምን ጥቅም ነው የሚውሉት የሚለው ማሰብ መቻል አለ። አሁን አገሪቷ ክልሉ ያለበት ሁኔታ ላይ አስቸጋሪ ሁኔታ ባለበት ወቅት ላይ መሳሪያ ስንታጠቅና ስንይዝ ለምን ዓላማ የሚውሉት ራስን ለመጠበቅ ነው ወይስ ለምንድን ነው የሚለው ለይቶ ማወቅ ነው።
ድሮ አንድ ጥይት ሲሰማ በቃ ምን ታምር ተፈጠረ ብሎ ሰው ሁሉ በተለየ ነገር ነበር የሚመለከት። አሁን የሚተኩሰው ነገር ግን ምንድነው? ሰርግ ሆኖ ይሆን መሳሪያ እየሞከሩ ነው ወይስ ምንድነው ነው እንጂ የሚል አንተን እየገደለ ቢሆን የሚወጣልህ የለም።
ሰው አምሽቶ መግባት አልቻለም። ሰው እንደ ልቡ መንቀሳቀስ አልቻለም። በስጋት ነው ያለ። በስጋት ላይ ያለበት ሁኔታ ደግሞ እንዴት ነው ሰርቶ ሰው ተቦታው ተንቀሳቅሶ ሰርቶ ማደር የሚችለው? ህጋዊውም ህገወጡም ለየት አልተቻለም። በዚህ ላይ የምታደርገው ለወደፊት እርምጃውስ ምንድን ነው? መንግስት አለ ወይ ብለህ ትጠራጠራለህ።
ይህንና መሰል ችግሮችን ለመፍታት የባህር ዳር ከተማ ሚሊሻ ጽሕፈት ቤት ከ300 በላይ ለሆኑ የሚሊሻ አባላት ስልጠና ሰጥቷል። ሰልጣኞችም የሕዝቡን ሰላምና ደህንነት ለመጠበቅ የሚያስችል ስልጠና ማግኘታቸውን ገልጸዋል።
በመሳሪያ ብቻ መታገዝ በቂ ቁመና እንዲኖረው አያደርግም። ትልቁ ቁመና በስነ ልቦና፣ በፖለቲካ፣ በአመለካከት የተቀረጸ ሰራዊት ሲኖር የሕዝቡን ሰላምና ደህንነት ለማስጠበቅ ቁልፍ ሚና መጫወት ወይም የመጫወት አቅሙ ከፍተኛ ይሆናል።
ሴት ነኝ ብዬ ወንጀል ሲፈጸም ለሚመለከተው አካል እኔ የምፈተው ከሆነ፣ ልጅ የምፈተው ከሆነ ከጎኔ ባለው ሳብ አድርጌ እፈተዋለሁ። ማልፈተው ከሆነ ወደሚመለከተው አቀርባለሁ። ችግር ሲፈጠር ዝም ብዬ አላይም። ምክንያቱም የመንግስት አካል ነኝ።
ከህዝባችን ቆመን ጥይት ተኩስን ለማስቆምና ሀገራችንን ለመጠበቅ ህዝባችን የሚፈራበትን ፍራቻውን አስወግደን ህዝባችን በነጻነት ተንቀሳቅሶ ገበያም ዋለ ማንም ዋለ በሰዓቱም ሆነ አምሽቶ 24 ሰዓት ተንቀሳቅሶ ስራውን እንዲሰራ ለማስጠበቅ ቆርጠን ተነስተናል።
ባህር ዳር ከተማ ሚሊሻ ጽሕፈት ቤት ኃላፊ ሌተናል ኮሎኔል ሙሉጌታ ላቀው በበኩላቸው በእውቀት፣ አመለካከትና ክህሎት በሳል የሆነ የጸጥታ መዋቅር እንዲኖር ስልጠና መስጠታቸውን ገልጸው የጦር መሳሪያዎች በተከለከለ ቦታ ተይዘው እንዳይገኙ ግንዛቤ መፈጠሩን ገልጸዋል። ይህንን ተላልፎ ሲገኝ ሕጋዊ እርምጃ እንወስዳለንም ብለዋል።
ህገወጥ መሳሪያ ብቻ ሳይሆን ህጋዊ መሳሪያውን መንግስት ፈቅዶለት አስመዝግቦ የያዘው መሳሪያ አለ። ያው ሀብት ንብረቱ እንዲጠብቅ ነው የተሰጠው። ከዚህ በዘለለ ያለው ግን ህዝብ በሚሰበሰብበት ቦታዎች፣ በስቴዲየም፣ በሃይማኖት ተቋም ቦታ ላይ፣ በገበያ ቦታ ላይ፣ ሌሎችም እንደዚህ ህዝብ በጋራ የሚገኝባቸው ቦታዎች ላይ መሳሪያ ይዞ መገኘት አይቻልም። በዚያው ልክ ህዝቡም ይህን አውቆ ያለ አግባብ ይዞ መንቀሳቀስ እንደሌለበትና ይህን ይዞ የሚንቀሳቀስም ህገወጥ እንደሆነ ታሳቢ አድርጎ የጸጥታ ኃይሉ እርምጃ እንደሚወስድ መገንዘብ ይኖርበታል።
ያለአግባቡ የሚተኩሱ ሰዎችን ደረጃ በደረጃ አስተማሪ እርምጃዎችን እንወስዳለንም ብለዋል።
መሳሪያቸውም ደግሞ ያለ አግባብ የሚጠቀሙበት ወይም ህገወጥ በሆነ መልኩ ጥይት የሚተኩሱትን ለመገሰጽ ከትምህርቱ በዘለለ መሳሪያ የማገት ወይም የተወሰነ ጊዜ ቀጥቶ እነሱ የሚማሩበትን ሌላው ህብረተሰብ የሚማሩበትን መንገድ መፍጠር፣ ሁለተኛ በገንዘብ ተጨማሪ ቅጣት የሚያገኙበትን መንገድ መፍጠር፣ ከዚህ በዘለለ የሚመጣውን ደግሞ በህግና በህግ አሰራር ውሳኔ እንዲያገኙ የማድረግ ስራ ይሰራል። ይህን ለመስራት ህዝቡም ተባባሪ መሆን አለበት።
በኢትዮጵያ የግብርና ትራንስፎርሜሽን ኤጀንሲ የአማራ ክልል ቅርንጫፍ ጽሕፈት ቤት በክልሉ የግብርና ጸጋዎችን መሰረት በማድረግ ምርትና ምርታማነትን ለማሳደግ እየሰራ መሆኑን አስታወቀ። የገበያ ሰንሰለቱን ለማስተካከል የሚያግዝ ስራዎች መዘጋጀታቸውም ተገልጸዋል። ፍሬዘር አድማስ ተጨማሪ አለው።
የግብርና ዘርፉን ሽግግር የሚደግፍና የሚያሳልጥ Agriculture Transformation Agency ATA የሚል መጠሪያ ያለው መንግስታዊ መስሪያ ቤት ተቋቁሞ በኢትዮጵያ በአራት ክልሎች እየሰራ ይገኛል። የመስሪያ ቤቱ የአማራ ክልል ቅርንጫፍ የድጋፍና ትግበራ ኃላፊ የሆኑት ኢንጂነር እንዳገር ጌትነት እንደተናገሩት መስሪያ ቤታቸው በክልሉ የግብርናው ዘርፍ እንዲለወጥ የተለያዩ ስራዎችን እየሰራ ይገኛል።
የእኛ መዋቅር ኤጀንሲ ነው፣ የ public service ነው፣ NGO አይደለም። ብዙዎቹ ATA ን እንደ NGO consider ያደርጉታል። አገልግሎት ሰጪ ድርጅት ነው፣ መንግስት ያቋቋመው ነው። ሲቋቋምም በግብርና ውስጥ ያሉ መሰረታዊ ማነቆዎችን የሚለይ፣ እነዚህን ማነቆዎች እየለየ ሊተገብሩ የሚችሉባቸውን መንገዶች ለመፍታት መሰረታዊ የሆኑ መፍትሄዎችን ለቢሮዎቹ የማቅረብና ቢሮዎቹ እንዲፈጽሟቸው as a catalyst support የሚያደርግ ተቋም ነው ATA። በተናጠል ሁሉም ቢሄድ ዋና ማጠንጠኛው የአርሶ አደሩን ምርትና ምርታማነት ማሳደግ ነው በተለያየ መንገድ።
ኢንጂነር እንዳገር እንደገለጹት በአማራ ክልል የግብርና ጸጋዎችን በመለየት ምክረ ሀሳብ ከማቅረብ በተጨማሪ በመስሪያ ቤታቸው በቀጥታ የሚከናወን የትኩረት አቅጣጫዎች መኖራቸውን ተናግረዋል።
አንዱ በአትክልትና ፍራፍሬ ላይ ሰፊ gap ያለ፣ ክልሉ ያለውን አቅም ያክል ያልተሰራበት ቦታ ነው። ATA ይህንን support ለማድረግ አንድ ፕሮጀክት አለው፣ የሆርቲካልቸር ፕሮጀክት የሚባል በዚህ በጣና አትክልትና ፍራፍሬ ላይ specifically የሚሰራ፣ በዋናነት of course ሶስት ሰብሎች ላይ ነው፣ ቲማቲም፣ ሽንኩርትና አቮካዶ ላይ። ነገር ግን እነኚህን ፕሮጀክት እነኚህን ለውጦች እንትን እያለ ወደ ምስራቅ አማራም አሁን በአዲስ ገብቷል። አንድ አምስት ወረዳዎች ላይ በተመሳሳይ ATA ምስራቅ አማራ ላይ ብዙ አልነበረም እስካሁን። ነገር ግን ወደ ምስራቅ አማራ ይህን ፕሮጀክት ይዞት ገብቷል። ስለዚህ በአትክልትና ፍራፍሬም ላይ ጅምሮች አሉ። በተለይ ምስራቅ አማራው ጋር ከባቡሩ ጋር ተያይዞ ወደፊት አሁንም ቢሆን ያለው potential አማራ ክልል ውስጥ ስናነሳ የአትክልትና ፍራፍሬ አብዛኛው የሚመረተው እዛ አካባቢም ስለሆነ በእነኚህ area ዎች ላይ really gap አለ። ግን ATA ም የጀመረው ፕሮጀክት አለ ወደፊት።
ምርትና ምርታማነት ከማሳደግ በተጨማሪ የገበያ ትስስር መፍጠር ላይ ይሰራል። በዚህም ማንኛውም አርሶ አደር ባለበት ቦታ ወቅታዊ የገበያ መረጃ ሊያገኝበት የሚችል 6077 ነጻ የስልክ መስመር አዘጋጅቷል። ይህም ለአርሶ አደሩ ባለው የገበያ ሁኔታ በምርቱ ላይ የመወሰንና የመደራደር አቅም እንደሚፈጥር አስረድተዋል።
በእሴት ሰንሰለቱ ውስጥ አንዱ critical ችግር የገበያው ችግር ነው። አርሶ አደሩ አምርቶ ወደ ገበያ የሚያወጣበት ወይም ደግሞ ላመረተው ምርት በቂ ገበያ የማያገኝ ከሆነ አርሶ አደሩ አያመርትም። ስለዚህ ገበያውም ላይ መስራት ያስፈልጋል። እንግዲህ ገበያው ላይ ለመስራት በተለይ ሻጭና ገዦችን በጋራ የማምጣት፣ የማወያየት መድረኮችን የመፍጠርና በጋራ እንዲነጋገሩ የማድረግ ስራዎችን እንሰራለን። ከዛ ውጭ ATA የገበያን ጉዳይ ለመፍታት አንድ ፕሮጀክት አለው። አንድ ክፍተቱን አይቶ የ6077 የሚባል ፕሮጀክት አለው። እና የሀገር አቀፍ ወይም ደግሞ ክልላዊ የ market information ኦችን ለአርሶ አደሩ የሚሰጥ።
አርሶ አደሩ መረጃ የሚያገኝበት ስለ ገበያው ማለት ነው።
Exactly። አዎ። ስለዚህ አርሶ አደሩ
ለምሳሌ 8028 ምክር የምሰጡበት ነው።
ትክክል፣
6077 ላይ ደውሎ ማንኛውም ሰው ወቅታዊ ገበያን ማወቅ ይችላል ማለት ነው።
Exactly። ማንኛውም ሰው 6077 ላይ ደውሎ ለምሳሌ ክልላችን ውስጥ ቡሬ ውስጥ የሚጠይቃቸው እንትኖች አሉ። ሲገባ አርሶ አደሩ ገበያውን ለማወቅ፣ ዋጋ ለማወቅ አንድን ተጫን ሁለትን ተጫን የሚሉ process ኦች አሉት። ስለዚህ ይህን ተከትሎ የሚገባ ከሆነ ማንኛውም አርሶ አደር ለምሳሌ በአሁኑ ሰዓት ቡሬ ላይ ያለው የበቆሎ ዋጋ ምን ያክል ዋጋ እንደሆነ ማወቅ ይችላል። ስለዚህ አርሶ አደሩ አንድም ከአካባቢው የሚመጡ ገዢዎችን ዋጋ የመደራደር አቅሙን ያዳብርለታል። Even አርሶ አደሩ በጋራም ሆኖ ካለበት አካባቢ የተሻለ market ያለበት ቦታ ካለ ምርቱን ወደዛ ቦታ ወስዶ የመሸጥም አቅም ይኖራል ማለት ነው።
ጤናማ ዜጋን በመፍጠርና ዘላቂነቱ የተረጋገጠ የምገባ ፕሮግራም በማስፈን ምርትና ምርታማነትን ማሳደግ እንደሚያስፈልግ የግብርና ሚኒስቴር አስታወቀ። የትምህርት ቤት ምገባ ሁለንተናዊ እድገትና የጦር መሳሪያ ድምፅ የማይሰማባት አህጉር ለመፍጠር በሚል መሪ ሀሳብ በአፍሪካ ለአምስተኛ ጊዜ በኢትዮጵያ ደግሞ ለአራተኛ ጊዜ የሀገር በቀል ምገባ ፕሮግራም እየተከበረ ነው። ለራሂል ደምሰው ዘገባ ጽዮን አበበ።
በአፍሪካ ለአምስተኛ ጊዜ በኢትዮጵያ ደግሞ ለአራተኛ ጊዜ መጋቢት 7 በሰቆጣ ከተማ የትምህርት ቤት የምገባ ፕሮግራም ለሁለንተናዊ እድገትና የጦር መሳሪያ ድምጽ የማይሰማባት አህጉር መፍጠር በሚል መሪ ሀሳብ የሚከበረው የትምህርት ቤት ምገባ መርሃ ግብር ምክንያት በማድረግ የትምህርት ሚኒስቴርና የግብርና ሚኒስቴር መግለጫ ሰጥተዋል። በትምህርት ቤት ምገባ ፕሮግራም ወደ 1 ሚሊዮን የሚጠጉት የምገባ ፕሮግራሙ በተማሪዎች ላይ የጤና እክል እንዳያስከትል ተማሪዎቹ የለመዱትን ምግብ በማቅረብና ምግቦቹ የተለያዩ ንጥረ ነገሮች እንዲይዙ በማድረግ የተማሪዎችን የአእምሮ እድገት ለማሳደግ ሳይንሳዊ ሂደቱን ተከትሎ እየተሰራ እንደሆነ የትምህርት ሚኒስቴር ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ ተናግረዋል።
ህጻናት የለመዱትን የምግብ ስርዓት ነው ተጠቃሚ እንዲሆኑ የሚደረገው ማለት ነው። ይሄም ምግብን ከማለማመድ አንጻር ያለውንም ችግር ጭምር በመቅረፍ ተገቢውን ንጥረ ነገር የያዘ ምግብ ህጻናት እንዲያገኙ የማድረግ እድልን የሚያሰፋና ይህም አካላዊም ስነ አእምሯዊ እድገታቸውንም እንዲጠናከር የሚያደርግ መሆኑ ሊሰመር የሚገባው ጉዳይ ነው።
የምገባ ፕሮግራምን መንግስት ከፍተኛውን የአመራር ባለቤትነት በመያዝ የፖሊሲ አቅጣጫዎችን በመደገፍ ዘላቂ እንዲሆን ለማድረግ ከባለድርሻ አካላት ጋር እንደሚሰራም ሚኒስትር ዴኤታው አስታውቀዋል።
መንግስት ትውልዱን ለመገንባት የትምህርት ስርዓቱን ውጤታማ እንዲሆን ይፈልጋል። ይህ እንዲሆን ደግሞ የምገባ ስርዓቱ ደረጃ በደረጃ ተግባራዊ ማድረግን የሚጠይቅ ነው የሚሆነው ማለት ነው። ከፍተኛ የልማት ፍላጎቶች አሉ። እነዚህን የልማት ፍላጎቶች ያው አንዱን ጀምረን አንዱን እየተውን ሳይሆን እንዴት ነው አቀናጅተን መሄድ የምንችለው? ስለዚህ ለምሳሌ ከአርብቶ አደሩና የምግብ እጥረትን ካለባቸው አካባቢዎች፣ በድርቅ በተደጋጋሚ ከሚጠቁ አካባቢዎች አንጻር ጭምር እንዴት ነው እነዚህን ችግሮች መቋቋም የምንችለው የሚለውን ነገር የፖሊሲ ጥያቄ ስለሆነ በፖሊሲ ውስጥ በተጨባጭ ለማመላከት እየተሞከረ ነው ያለው።
ዘላቂነቱ የተረጋገጠ የምገባ ፕሮግራምን በማስፈንና ጤናማ ዜጋን በመፍጠር ምርትና ምርታማነትን ማሳደግ እንደሚያስፈልግ የገለጹት የግብርና ሚኒስትር ዴኤታ ዶክተር ገብረ እግዚአብሔር ገብረ ዮሐንስ ናቸው።
ግብርናችን በተለይ መቀንጨርና መቀጨጩ አብዛኛው ህጻናትና ተማሪዎች ላይ የሚታይ በመሆኑ የትምህርት ቤት ምገባ እዚህ ላይ ትልቅ ለውጥ ሊያመጣ እንደሚችል እንገነዘባለን። ከዚህ አንጻር የትምህርት ቤት ምገባ አንደኛ ምርትና ምርታማነትን እየጨመርን ከሄድን አርሶ አደሩ ተማሪው ትምህርት ቤት ብቻ የሚመገበው ሳይሆን በቤትም ደረጃ የምግብ ዋስትናና የስነ ምግብ ዋስትናውን ከማረጋገጥ አንጻር የራሱ ትልቅ አስተዋጽኦ አለው።
የትምህርት ቤት ምገባ ፕሮግራምን የግብርና ሚኒስቴር ከባለድርሻ አካላት ጋር እየሰራበት እንደሆነና የምገባ ፕሮግራሙን በመንግስት ብቻ ሊከናወን የማይችል በመሆኑ ሁሉም ዘላቂነቱን ለማስቀጠል ርብርብ ሊያደርግበት እንደሚገባ ዶክተር ገብረ እግዚአብሔር ጠቁመዋል።
በስፋት መሄድ ሲገባው ያልሄደ ስራ ነው። በቀጣይ ህብረተሰባችን ግንዛቤው እየሰፋ ሲሄድ ለትምህርት ቤት ምገባ የሚኖረው አስተዋጽኦ ከፍተኛ ይሆናል ብለን እናስባለን። ድጋፉም እየሰፋ ይመጣል ብለን እናስባለን። ምክንያቱም በመንግስት resource ብቻ የሚከናወን ስራ ስላልሆነ ማለት ነው። ግብርናችን የሚያስፈልጉትን ግብአቶች ከማቅረብ አንጻር ትልቅ ሚና አለው። ከተለያዩ ባለድርሻ አካላት ጋር ተቀናጅተን የምንሰራቸው የትምህርት ቤት ምገባዎች አሉ። አሁንም ህብረተሰቡ ካልተሳተፈበት የትምህርት ቤት ምገባ በመንግስት ብቻ ወይም በ development partner ብቻ ሊሄድ የሚችል አይደለም።
በሰሜንና ምዕራብ ኢትዮጵያ በተከሰተው አቧራማና ጭጋጋማ የአየር ሁኔታ ምክንያት ላልተወሰነ ጊዜ የሀገር ውስጥ በረራ ማቆሙን የኢትዮጵያ አየር መንገድ አስታወቀ። በሀገሪቱ ሰሜንና ምዕራብ ኢትዮጵያ አካባቢዎች የተከሰተው ጭጋጋማና አቧራማ የአየር ሁኔታ የአውሮፕላኖችን የእይታ ሁኔታ ስለሚሸፍን አደጋ እንዳይከሰት በረራው ከትናንት ጀምሮ መቆሙን በአየር መንገዱ የሀገር ውስጥ ጣቢያዎችና ኤርፖርቶች ኃላፊ አቶ ነጋ ወልዱ ለአማራ ብዙኃን መገናኛ ድርጅት ተናግረዋል። በረራ የተቋረጠባቸው አካባቢዎች ባህር ዳር፣ ጎንደር፣ ሁመራ፣ ሽሬ፣ አክሱምና መቀሌ መሆናቸውን ኃላፊው ጠቅሰዋል። ከኢትዮጵያ ሜትሮሎጂ ኤጀንሲ በምናገኘው መረጃ መሰረት የአየር ሁኔታው ሲስተካከል ወደ እነዚህ አካባቢዎች የሚደረግ በረራ ስራውን ይቀጥላል ብለዋል። አየር መንገዱ ወደ ሌሎች የሀገሪቱ ክፍሎችና የውጭ ሀገር የሚያደርጋቸው በረራዎች እንደቀጠሉ መሆናቸውን ገልጸዋል።